ቀዳሚ መረጃ አልፋለሁ። በግንባታ ላይ የሚገኙ የመስኖ ፕሮጀክቶች እንዲጠናቀቁ በትኩረት እንደሚሰራ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር ተናገሩ። የመስኖ ፕሮጀክቶች የደረሱበትን ደረጃ ለመገምገም በባህር ዳር ከተማ ውይይት ተደርጓል። አለምናዛ ነው።
አማራ ክልል በርካታ ዓመቱን ሙሉ የሚፈሱ ወንዞች ያሉት ክልል ነው። እንደ ጸጋው ተጠቃሚ ሲሆን ግን አይታይም። በክልሉ የተጀመሩ የመስኖ ፕሮጀክቶች የደረሱበትን ደረጃ ለመገምገም በባህር ዳር ከተማ ባለሙያዎችና የስራ ኃላፊዎች መክረዋል። በመድረኩ የተገኙት የክልሉ ርዕሰ መስተዳድር አቶ አገኘሁ ተሻገር በቂ የመስኖ ፕሮጀክቶች አለመኖራቸውን ገልጸዋል። የተጀመሩትም መጓተታቸውን ነው ርዕሰ መስተዳድሩ የተናገሩት።
የአባይ ባለቤቶች፣ የጀማ ባለቤቶች፣ የአንገረብ ባለቤቶች ሆነን ሳለ ሰፊ የመስኖ ፕሮጀክት practically በክልል ተጨባጭ ሁኔታ የለም። የተጀመሩትም እየተጓተቱ ነው ያሉት። ለምሳሌ የመገጭ መስኖ ፕሮጀክት ላለፉት ዓመታት ተጀምሮ ያልተጠናቀቀና አሁን ከልማት ፕሮጀክትነት አልፎ የመልካም አስተዳደር ችግር እየተፈጠረበት ያለ ፕሮጀክት ነው።
ለመጓተታቸው ዋና ዋና መንስኤዎችም የወሰን ማስከበር ችግር፣ የኮንትራክተርና አማካሪዎች አቅም ውስንነት፣ የመስኖ ኮሚሽን ውሳኔዎች መዘግየትና ክትትል ማነስ፣ የክልል ዞንና ወረዳ የስራ ኃላፊዎች በሚፈለገው ልክ ለፕሮጀክቶች ትኩረት ሰጥቶ አለመስራት፣ የአደረጃጀትና መዋቅር ችግር መኖር መሆናቸው ተገምግሟል። ወደ ተግባር የገባው የሰራባ መስኖ ፕሮጀክትም የኃይል እጥረትና መሰል ችግሮች እንዳሉበት ተገልጿል።
የ leveling ችግር አለ። በእርግጥ በቅርቡ ጥናት ተደርጓል። በፍጥነት ወደ ስራ መገባት ካልተቻለ አሁንም እዛ አካባቢ ሌላ የመልካም አስተዳደር ችግሮች እየመጡብን እንደሆነ እሱ ማንሳት ፈልጋለሁ። ሌላኛው የስርገት ችግር አለ።
አደረጃጀቱ wastage ነው። በገንዘብም በሰው ሀብትም wastage የሆነ የመስኖ አደረጃጀት ነው ያለው በክልሉ ማለት ነው። አንደኛ ባለቤት የሚጠፋላቸው የመስኖ ተቋማት አሉ። አንድ በግብርና ይገነባል፣ ሁለት በውሃ ቢሮ ይገነባል።
አንድ ፕሮጀክት ከአንድ ወረዳ በላይ ሲሆን በተለይ በጣም ችግር ፈጣሪ ነው የሚሆነው። ለምንድን ነው? ወረዳዎቹ ብዙ command የኛን እንትን ስለማይል ምናምን የሚሉት ነገር ልክ ማህበረሰቡ ካለመረዳት የሚለውን ነገር እነሱ ደግሞ ያባብሱታል።
በክልሉ በርካታ አርሶ አደሮችን ተጠቃሚ ያደርጋሉ ተብለው ከተገነቡ የመስኖ ፕሮጀክቶች መካከል አንዱ የርብ መስኖ ፕሮጀክት ነው። የርብ መስኖ ፕሮጀክት መጓተት ከህብረተሰቡ የልማት ተጠቃሚነት ጥያቄ በላይ በየዓመቱ ለመፈናቀል መንስኤ መሆኑን የገለጹት ደግሞ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለም ወርቅ ምህረቱ ናቸው። በ2.2 ቢሊዮን ብር የተጀመረው የላይኛው ርብ መስኖ ፕሮጀክትም መጓተት እየታየበት በመሆኑ የተለየ ክትትል እየተደረገ ነው ብለዋል።
22,000 በዚሁ ምክንያት የተፈናቀለ ህዝብ ዘን የከረም ነው እጃችን ላይ ማለት ነው። 22,000 ህዝብ ማለት ነው። እርዳታ ስንረዳ ከሞቀ ቤታቸው አስወጥተን ዘን የከረም ነው። ስለሆነም ይሄ በተመሳሳይ ይደገማል ማለት ነው። ይሄ እንዲደገም የምንሰራ ከሆነ የኔ መኖር የእናንተ መኖር አስፈላጊ ነው ብዬ አላስብም። የ2.2 ቢሊዮን ብር ፕሮጀክት ነው ያ ፕሮጀክት። ስለሆነም ይሄ ፕሮጀክት የታችኛው አይነት ሁኔታ እንዳይገጥመው አስበን ስራ እየሰራን ነው ያለን።
የሰራባ የመስኖ ፕሮጀክትን የ level ችግርና ስርገት ለማስተካከል የተለያዩ ስራዎች እየተሰሩ መሆኑን የገለጹት የክልሉ ውሃ መስኖና ኤነርጂ ልማት ቢሮ ኃላፊ ዶክተር ማማሩ አያሌው የኃይል እጥረቱ እስኪፈታ በናፍጣ እንዲለማ እየተደረገ ነውም ብለዋል።
የ power ኡ ችግር still የናፍጣ ግዢ process ላይ ነው። የናፍጣ ግዢ አሁንም process ላይ ነው። Assignment ኣችንን ቆጥረን ይዘን እየሰራን ነው። እነሱም ወስደዋል። የካቲት 30 ተገናኝተን evaluate እናደርጋለን። አሁን ያለው progress ግን መብራት ኃይል እንደሚጨርስ እየነገረን ነው።
በግብርና ቢሮና የውሃ መስኖና ኤነርጂ ልማት ቢሮ መካከል መስኖን ለመምራትና ለመከታተል ያለውን የመዋቅር ችግር ለመፍታት እየተሰራ መሆኑንም ገልጸዋል።
የውሃ መስኖ ኤነርጂ ልማት ቢሮ ያው መስኖውንም ይቆጣጠራል፣ ያለማል፣ ያስተዳድራል። ግን ከተወሰነ በኋላ ፕሮጀክቶች ስላሉ ከ100 ሄክታር በታች ግብርና፣ ከ100 ሄክታር በላይ ውሃ ቢሮ ይስራው በተባለው መሰረት ግብርናም እስከ 200 ይሰራል ከፈለገ። ስለዚህ ቅድም እንዳለው ተጠያቂነቱ ሲመጣ አብዛኛው ጊዜ ወደ አንድ ጎን ነው። እኛ ማንም ምን ይበል እንደ ውሃ ቢሮ አደረጃጀቱን ሰርተን ባንድ እንዲሆን ለመስተዳደር የሚጠራ፣ ለውሃ ቢሮም ከፈለገ ለቱሪዝም የሚጠራ አንድ ሆኖ ግን ታች ድረስ ተጠያቂ መስሪያ ቤት መኖር መቻል አለበት ብለን እየሰራን ነው።
የመስኖ ፕሮጀክቶች ላይ የሚታየውን መጓተት ለማስቀረት የክልሉ መንግስት በትኩረት እየሰራ መሆኑን ርዕሰ መስተዳድሩ ገልጸዋል። ለዚህም የተቀናጀ ግብረ ኃይል በየደረጃው በአስቸኳይ እንዲቋቋምም አሳስበዋል።
በምግብ ዋስትና ማረጋገጥ ከትግራይ ቀጥሎ የምግብ ዋስትናው ያልተረጋገጠ ክልል አማራ ክልል ነው።
የአማራ ክልል የምግብ መታጣት ችግር በንግግር አይፈታም፣ practically መሬት ላይ በመስራት ነው። ለዚህ ደግሞ ዋናው አርሶ አደሩ ክረምት ከበጋ እንዲያመርት ማድረግ ነው። አርሶ አደር ክረምት ከበጋ የሚያመርትበት መንገድ ደግሞ መስኖ ነው። እነዚህንን ፕሮጀክቶች የማሳካት ያለማሳካት ጉዳይ የህልውና ጉዳይ ነው። የክልላችን ህዝብ ህልውና ጉዳይ ነው። በአስቸኳይ አደራጅታችሁ ሪፖርት እንድታደርጉ በአስተዳዳሪዎች በኩል። ይሄን steering ኮሚቴ የሚመራው አስተዳዳሪ ነው።
በምዕራብ